TOT ተመዝጋቢ ከ1 ሚሊዮን በታች ገቢ ያለው ሲሆን ቫት ተመዝጋቢ ከ1 ሚሊዮን በላይ ገቢ ያለው ሲሆን የቫት ተመዝጋቢ የሂሳብ መዝገብ የመያዝ ግዴታ አለባቸው። TOT ተመዝጋቢዎች ደግሞ የሂሳብ መዝገብ የመያዝ ግዴታ የለባቸውም፣ ግን ቢይዙ ይመከራል። ሰላም፣ እንዴት ናችሁ? ይህ የፊውቸር YouTube channel ነው። Subscribe በማድረግ ተቀላቀሉና አብራችሁን ቆዩ። Next ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቱን በመጫን next በአዲስ ቪዲዮ እንድንገናኝ ማድረግ ትችላላችሁ። ከተመቻችሁ ደግሞ like እና share በማድረግ አበረታቱ። ጥያቄና አስተያየት ካላችሁ ለእኔ ገንቢ ነገር ይሰጠኛልና comment ላይ አስቀምጡልኝ። በሌላ ቪዲዮ እንገናኛለን ማለት ነው። ቀጥታ አሁን ወደ
ስለዚህ የሁለቱ difference ስናይ TOT for small business ነው። Less than 1 ሚሊዮን ገቢ ላላቸው፣ አመታዊ ገቢ ላላቸው ማለት ነው። TOT ተመዝጋቢ የሚሆኑት ገቢያቸው ከ1 ሚሊዮን በታች ገቢ annually የሚያስገቡት ከ1 ሚሊዮን በታች ከሆነ tax rate ኡም 2% ለግዢ፣ ለእቃ ግዢ፣ እቃ ግዢ ማለት ይሄ material ለሆነ ግዢ 2% tax ይጣልበታል። 10% ደግሞ ለ contractor ኦች እና importer or service like consultancy የሚሰጡ፣ አንዳንድ ጊዜም ይሄ maintenance ነገር የሚሰጡም የ service አይነት ስለሆነ 10% ይታሰባል ማለት ነው እሱ። ስለዚህ ሁለት አይነት rate ነው ያለው TOT ላይ፣ 2% እና 10%። ቫት ጋር ስንመጣ ደግሞ ቫት ማለት value add tax ሲሆን declare የሚደረገው monthly ነው። Month to month ስለሆነ ወር በገባ ወር ባለቀ በሁለተኛ ወር ከ1 እስከ 30 ባለው ቀን ውስጥ የግድ declare ወይም ማሳወቅ አለብን ማለት ነው። በቫት ተመዝጋቢ ጊዜ በዛኛው ጊዜ በየ3 ወሩ ወይም በ6 ወር ነው የማሳወቂያ ጊዜው የ TOT ማለት ነው።